እሺ፣ በጣም አመሰግናለሁ። አድማጮቻችን፣ የዛሬ እንግዳችን የቀድሞ የኦሮሞ ነጻነት ግንባር ወይም ኦነግ መስራችና ከፍተኛ አመራር የነበሩት አቶ ሌንጮ ለታ ናቸው። አቶ ሌንጮ ለታ በአሁኑ ሰዓት ደግሞ የኦሮሞ ዴሞክራሲያዊ ግንባር ኦዴግ መስራችና ሊቀመንበር ናቸው። ሰሞኑ እንደሰማነው የኦሮሞ ዴሞክራሲያዊ ፓርቲ ኦዲፒ እና የኦሮሞ ዴሞክራሲያዊ ግንባር ኦዴግ ለመዋሀድ የመግባቢያ ሰነድ መፈራረማቸው ያው ባለፈው ሳምንት የተሰማ ነው። አቶ ሌንጮ ለታ የቀድሞ ጠቅላይ ሚኒስትር የአቶ መለስ ዜናዊም የቅርብ ጓደኛ ናቸው ሲባል ስንሰማ ነበር። አቶ ሌንጮ ለታ ስላገኘሁት እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
አቶ ሌንጮ፣ አቶ ዮሐንስ ለታ የሚለው ስም ከተቀየረ ስንት ዓመት ሆነው?
ሜዳ እንደሄድኩ ነው በፈረንጅ 78 ዮሐንስን ትቼ ሌንጮ ሆንኩ።
እንግዲህ 41 ዓመት ሌንጮ ለታ ሆኗል ስሞት እና አሁን የሆነ ሰው መጥቶ እንደ ልጅነቱ ዮሐንስ ብሎ ቢጠራዎት ዞር ይላሉ?
ጓደኞቼ እስካሁን ዮሐንስ ብለው ይጠሩኛል። በመጀመሪያ ስሜ ነው የሚጠሩኝ እና ምንም ችግር የለውም። እኔ ዮሐንስም ነኝ ሌንጮም ነኝ።
ለምን ሌንጮ ተባሉ?
ያኔ ለቤተሰብም protection ተብሎ ወንበዴ የሆነ ሰው ስሙ ከቤተሰቡ ጋር እንዳይገናኝ ለማድረግ ነበር የታሰበው። ያኔ ደግሞ የተለመደ ነበር ይሄ የሜዳ ስም ማውጣት። እኛ ብቻ ሳንሆን ሌሎችም ድርጅቶች እና ኢህአፓ፣ ሻዕቢያዎችም ይሄ ጸባይ አማጽያን ባህል ነበር።
አዎ፣ እንግዲህ ህወሀትንም ከጠቀስን የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ለገሰ ዜናዊ ነበር ስማቸው።
አዎ።
OLF ኦነግ ወይም ደግሞ አባኡ አደ ቢሊሱማ ኦሮሞ 41 ዓመት እንደዚህ በእርሶ ስም ነው የበለጠ የሚታወቀው። እኔ ኦነግ ሲባል አቶ ሌንጮ ለታ የሚለው ነው ቀጥሎ ስሙ የሚመጣልኝ የነበረውና ከዚህ ፓርቲ አሁን ተለይተዋል። ኦዴግ የሚል ፓርቲ አቋቁመዋል። ሰሞኑን ከኦዴፓ ጋር አብራችሁ ልትሰሩ ስምምነት ላይ ደርሳችኋል። እንደው ይሄ ስምምነት ነውና ትልቁ ዜና ምንድን ነው ስምምነታችሁ?
ስምምነታችን ለመዋሃድ ለመስራት ነው። ከሁለቱም ኮሚቴ ተቋቁመዋል። ይሄ ኮሚቴ ስነ ስርዓቱን ያዘጋጃል። የምንዋሃድበትን ስነ ስርዓት እና የቀሩትንም ስራዎች ተሰርቶ በቅርብ ጊዜ ውስጥ አንድ ድርጅት እንሆናለን ብለን እናስባለን።
ይሄ ከምን መጣ?
የአሁኑ ሁኔታ ነው። አሁን ሀገሪቷ እና ኦሮሚያም ያሉበት ሁኔታ ቀራረብን፣ መደጋገፍን የሚጠይቅ ነው እንጂ እንደ ድሮ የመጠላለፍ፣ የመዋጋት፣ የንትርክ ጊዜ አይደለም። አንደኛ። ሁለተኛ የኦሮሞ ሕዝብም እኛ ከመጣን ጊዜ ጀምሮ ጥያቄው አንደኛው ጥያቄ ተዋሃዱ ነው። የኦሮሞ ልጆች ተበትናችሁ አንድ ሆናችሁ የሚል መልእክት እና ግፊት ሲያደርግ ነበር እና ይሄንን አመለካከት ውስጥ በማስገባት ነው ከእኛም ጋር ፍላጎት አለ፣ ኦሮሞ ዲሞክራሲያዊ ፓርቲም ጋር ፍላጎት አለ። ስለዚህ አሁን ስምምነቱን ፈርመናል ለመዋሃድ እቅድ ለማበጀት።
እና ለመዋሃድ ነው። መዋሃድ ማለት እንግዲህ የሁለታችሁ ስም አለ፣ ኦዴግ አለ፣ ኦዴፓ አለ። ስማችሁ እንዴት ነው የሚሆነው?
ይሄ በውይይት የሚፈታ ጉዳይ ነው። ወይ አንዱን እናቆይ ይሆናል ወይም አዲስ ስያሜ እናወጣ ይሆናል። ይሄን ሂደቱ ነው የሚወስነው። በእኛ በኩል ምንም ችግር የለውም። የስም ከስም የበለጠ ፕሮግራሙ ነው ትልቅ ስራ የሚጠይቀው። ኢትዮጵያ በአፋጣኝ ሁኔታ እየተለወጠች ነው። ብዙም ችግሮች አሉ። ከነዚህ ችግሮችና ሁኔታዎች ጋር የሚመጣጠን ፕሮግራም ማውጣት ከባድ ከባድ ስራ ነው የሚሆነው። በዚህ ላይ ነው የምናተኩረው ብዬ አምናለሁ። ከስምና ምልክት፣ ሰንደቅ ዓላማ ይሄ ጥቃቅን ነገር ነው።
ያው ከተዋሃዳችሁ መቼም እናንተም የዛ ፓርቲ አባል ነው የምትሆኑትና እናንተንም በስልጣን ላይ እናያችኋለን ማለት ነው።
እኔ በበኩሌ የመምራት ኃላፊነት ላይ የሚቆይ አይመስለኝ። ግን አባሎቻችን ከተዋሃድን በኋላ ውህደቱ ስምምነት መሰረት የተለያዩ ኃላፊነቶች መውሰዳቸው የማይቀር ነው። ይሄን እንግዲህ ቀስ ብለን እናያለን።
ትንሽ ወደ ልጅነት ልውሰዶት፣ ወደ ምዕራብ ኢትዮጵያ ኦሮሚያ ክልል ወለጋ ደንቢዶሎ እዛ ነው ተወልደው ያደጉት። አብዛኞቹ እንግዲህ እንደርሶ ትልልቅ የፖለቲካ ተቃዋሚ ፓርቲዎችን ሳናግር ከወደ ወለጋ ይበዛሉ። እንደው የዚህ ሚስጥር ይነግሩኛል?
አላቅም።
የምር አያውቁም?
አላቅም።
ግን ይበዛሉ። እውነት ነው።
ይህን ያህል አይደለም። ጎላ ጎላ ብለው ይታያሉ። ኖይዚ ናቸው። ስለዚህ ይሰማሉ እንጂ ታጋይ ከሁሉም አካባቢ ነው በኦሮሞ ትግል ላይ የተሳተፈው። በተጨማሪም የውጪ ጋዜጦች ኦነግን የመሰረተው የሚስዮን ልጆች ናቸው ብሎ ለብዙ ዓመት ስላናፈሰ ይሄ ከግምት ውጪ የሆነ አስተሳሰብ ተፈጠረ። በተለይ የዩሮፓ አሜሪካ ጋዜጠኞች የሚስዮን ተማሪዎችን ተጠያቂ ያደርጋሉ ለኦነግ መፈጠር። በዚያ ምክንያት ይሆናል።
የአንደኛ ደረጃ ትምህርትዎን እዛው ነው ያጠናቀቁት። ከዛ ወደ አዳማ ወይም ወደ ናዝሬት አካባቢ መጥተዋል። ለምንድን ነው?
በዚያን ጊዜ ሁለተኛ ደረጃ ትምህርት ቤት አልነበረም ደምቢዶሎ። ስምንተኛ ክፍል ስትጨርስ ሌላ ቦታ ዘጠነኛ ክፍል ለመከታተል ትሄዳለህ። ከቻልክ በራስህ፣ ካልቻልክ ደግሞ እንደኔ አይነቱ በሚስዮኖች እገዛ መጽሐፍ ቅዱስ አካዳሚ የሚባል ትምህርት ቤት ተላኩ እና ዘጠነኛ እስከ 12ኛ እዛ ነው የተማርኩት።
ከዛ ወደ አሜሪካ ነው ለትምህርት የሄዱት። Engineering ነው የተማሩት። Chemical engineering ተማሩ። እንግዲህ በዛ ወቅት እንግዲህ አሜሪካን የተማሩት መቅረት ይችሉ ነበር ብዬ እንዲሁ አስባለሁ። ተመልሰዋል። ሀገሮን ስለሚወዱ ነው ወይስ መመለስ ግዳጅ ስለነበር ነው?
በዚያን ጊዜ ውጭ ሀገር የሄደ ኢትዮጵያዊ የቀረ በጣም በጣም ጥቂት ነው። ሁላችንም እንቻኮል ነበር ተመልሰን የምንችለውን ለሀገራችን ለማበርከት። አሜሪካን ሀገር ስንሄድ ትልቅ ህፍረት ነው የተሰማ።
Sorry ረበሽኩት።
ግድ የለም ልመልስልሽ። አንደኛ ነገር ኢትዮጵያ normal አገር ትመስለን ነበር እዚህ ስናድግ። ውጭ ሀገር ሄደን ሌሎች የደረሱበትን ደረጃ ስናይ ትልቅ ሀፍረት ነው የተሰማን እና መተን ይሄን ሀገር ለማሻሻል ችኮላ ላይ ነበር አብዛኞቻችን እና እንደመጣን በተቻለ መጠን የመሻሻል ሁኔታ እንዲፈጠር ነበር የፈለግነው። የፖለቲካ ሁኔታ ደግሞ ያንን የሚያስችል አልነበረም። ስለዚህ የሽማግሌው መንግስት ካልገለበጥነው ይሄ ነገር አይሳካም በሚል መጀመሪያ ያተኮርነው ግርማዊ ንጉሠ ነገሥት መንግስት ለማስወገድ ነበር። እሱ ሲወገድ ደግሞ የባሰ መጣብን። ከዛም ጋር መታገል ግዴታ ሆነ። ይኸው እስከ ዛሬ።
በወቅቱ እንግዲህ የቀዳማዊ ኃይለሥላሴ ዘመነ መንግስት አብቅቶ ወደ ደርግ ሲገባ ወጣቶች ነበራችሁ። እንደው በዛ ወቅት ተሳሳትን የምትሉት ነገር አለ?
የኛ ትውልድ ብዙ ስህተት ሰርተዋል፣ ብዙም ዋጋ ከፍለዋል። አንደኛ ነገር ደርግ ወደ ስልጣን እየተቃረበ በመጣ ጊዜ በምሁሩ መካከል የነበረው ትግል እና መጠላለፍ ለደርግ አመቺ ሁኔታ ነበር የፈጠረው። ያ ባይሆን ይሻል ነበር። በዛሬ ወደ ኋላ ተመልሼ ስመለከት ይሄ ስህተት ነው። ከዛ ተምረን ዛሬ ሁሉን ነገር መገርሰስ ሳይሆን የጥገና ለውጥ ቀስ በቀስ እየቀየርን ብንሄድ ይሻላል የሚል እምነት ነው ያለኝ አሁን።
ከዛም በኋላ ደግሞ ኦነግን ወክለው ብዙ ነገር ላይ የሚሳተፉት ከህወሀት ጋርም ከሻቢያም ጋር እርሶ ነበሩ። ያኔም ስህተት ፈጽመናል ብላችሁ ታምናላችሁ? ያኔ ደግሞ ያኛው ልጅነት ነው፣ ይሄኛው ደግሞ አለማወቅ ነው ወይስ አለመብሰል ነው? ምንድን ነው?
የርዕዮተ ዓለም ነገር ነው። ሁላችንም ከግራ ፖለቲካ ነው የምንመጣው። በግራ ፖለቲካ ደግሞ አንድ ምህዳር ውስጥ አንድ ኃይለኛ የፖለቲካ ኃይል መኖር አለበት የሚል እምነት ነው የሚገፋን የነበረ እና በኢህአዴግ በኩል እኛንን ተዋግተን አሸንፈን ይሄን ለውጥ ያመጣ ነው በማለት የለውጡን ሁኔታ monopolize የማድረግ አዝማሚያ ይታይባቸው ነበር። በኦነግ በኩል ደግሞ ለኦሮሞ የሚታገል ለመታገል ህጋዊነት ያለው እኔ ብቻ ነኝ ብሎ ሌሎችን አለመቀበል ስህተት ነበር። ይሄ ሁለቱ እና አሁን ወደ ኋላ ተመልሰን ስናይ ከሁለቱም ከኢህአዴግም ከኦነግም ስህተቶች ነበሩ። እንደዛን ስህተቶች ሁለተኛ ላለመድገም መስራት ነው እንጂ ያንን ልንቀይረው አንችልም።
ምናልባት ስነ ልቦናዊ ጫና ነው ያሳደረባችሁ?
ሻዕቢያና ህወሓት እንደምታስቡት በጣም የተቀራረቡ ፋቀሩ ድርጅቶች አልነበሩም። እርስ በርስ የሚጠራጠሩ ድርጅቶች ነበሩ እና በተለይ ህወሓት እዚህ አዲስ አበባ ስልጣን ከተቆጣጠረና consolidate እያደረገ ሲሄድ ይሄ ኦነግ ለምን ያስፈልገናል የሚል በህወሓትም በኩል ሻዕቢያም በኩል ድምዳሜ ላይ የደረሱ ይመስለኛል። ያስቸግራል፣ ፖለቲካውን ሁኔታ confuse ያደርጋል፣ ስለዚህ ቢወገድ ይሻላል የሚል ድምዳሜ ላይ የደረሱ ይመስለኛል ሁለቱም።
በቃል አልነገሯችሁም?
No፣ ከሁኔታ
እንደዚህ በግልጽ አልነገሯችሁም። ስለዚህ እናንተ ደግሞ ያን አልፈለጋችሁትም፣ ጥላችሁ ወጣችሁ። እንግዲህ ዛሬ ላይ ደግሞ የኢትዮጵያ ፖለቲካ ስላስደሰቶት ወደ ሀገሮ ተመልሰዋል። ሶስተኛ ስህተት እንደማትፈጽሙ እርግጠኛ ናችሁ?
አንድ ስራ የሚሰራ ሰው ስህተት አልፈጽምም ብሎ ስህተት እፈጽማለሁ ብሎ አያቅድም። ግን ስህተት ሊሰራ ይችላል። ያን ከፈራን ምንም አንሰራ። ስለዚህ የምንችለውን ያህል የሰው ልጅ የሚችለውን ያህል ጥንቃቄ እናደርጋለን፣ ሁለተኛ ስህተት እንዳይደገም። እሱ ለታሪክ እንተዋለን።
በግሎ እርሷ ምን ያህል ልቡ ከዚህ መንግስት ጋር ለመስራት ቅንነት አለው?
ለማንና አብይን የሚመስል መሪ ይሄ ሀገር ኖሮት አያውቅም። በጣም ትሁት ናቸው። እውነተኛ ነገር ነው የሚናገሩት። ድፍረትም አላቸው እና እነዚህን ሁለቱን ወጣቶች ያልደገፈ ማንን እንደሚደግፍ አይገባኝም። አንድ ሁለተኛ ደግሞ ተቀባይነት አግኝተዋል። በኢትዮጵያ በብዙ ብሔረሰቦችም ዘንድ ከፍተኛ ተቀባይነት አላቸው፣ ተወዳጅነት አላቸው። ይህም እንደገና በኢትዮጵያ ታይቶ የማይታወቅ ነው። ጃንሆይ ይፈሩ ነበር እንጂ የሕዝብ ፍቅር አልነበራቸው። መንግስቱ ይፈራም ነበር፣ ይጠላም ነበር። የመለስ ሌላ ጉዳይ ነው፣ ባላነሳ ይሻላል። እነዚህ ግን በጣም የሚወደዱ እና የሚከበሩ፣ የአብይ ፎቶግራፍ በየታክሲው ላይ ተለጥፎ ማየት በጣም የሚገርም ነው እና ይሄ ትልቅ asset ነው ለኢትዮጵያ እና ይሄን asset መንከባከብ አለብን ብዬ አምናለሁ።
ይሄ የህዝብ ፍቅር ከምን የመጣ ይመስሎታል?
ከወሰዱት እርምጃዎች አንደኛ ነገር የአስቸኳይ ጊዜ አዋጁን አነሱ፣ እስረኞችን ፈቱ፣ ይኖሩ የነበሩትን ተቃዋሚ ኃይላት ወደ ሀገር እንዲመለሱ አደረጉ። በሚቻለው መጠን የዲሞክራሲ ስነ ስርዓትን መተግበር ጀምረዋል እና ከዚህ በመነሳት ይመስለኛል።
አድማጮች፣ እንግዲህ እንግዳችን አቶ ሌንጮ ለታ ናቸው። በ40 ዓመት የፖለቲካ ጉዞ ህይወት ያስተማረችዎት ወይም የፖለቲካ ህይወቶ ያስተማሮት ነገር ምንድን ነው?
አላቅም። ድንገት ቁጡ ነበርኩ ድሮ እና ትዕግስት ነው ያስተማረኝ ለማለት እችላለሁ።
ቁጡ ከነበሩ እኔ አንድ ነገር ልግለጽ። አቶ ሌንጮ ለታ በጣም ኮስታራ ኖት ሳይዎት፣ በጣም የተመጠነች ነች ንግግሮ፣ የተጠናች የተመጠነች ነች። ፊቶት ደግሞ በጣም ኮስታራ ነው። ሲስቁ አይቼ አላቅም። ለምንድን ነው ፈገግ የማይሉት?
አንደኛ ነገር በአማርኛ እየጠየቅሽኝ ነው። አማርኛ ስናገር እየተጠነቀቅኩ፣ ቃላት እየፈለግኩ፣ እየተጨነቅኩበት ነው የምናገረው እና ስለዚህ ቁጡ ስለሆንኩ ወይም ኮስታራ ስለሆንኩ አይደለም፣ ጭንቀቱ ነው እንደዛ የሚያደርገኝ፣ የአማርኛ አለማወቅ ጭንቀት።
ግን አይመስልም። አማርኛዎት በጣም ደስ የሚል ጥሩ ነው የሚናገሩት። ኦሮምኛ ቋንቋ አፋን ኦሮሞ ይችላሉ። አፍ መፍቻ ቋንቋ ነው። አማርኛም ከሱ ያልተናነሰ ይችላሉ። ሌሎች የውጭ ቋንቋዎችም ይችላሉ ብዬ አስባለሁ። ነገር ግን ከህወሓትና ከሻዕቢያ ጋር ትንሽ የመቆየት ነገር አለዎትና ትግርኛ ይሞክራሉ?
በፍጹም ምንም አላውቅም።
ኧረ ያኔ ከነ አቶ ኢሳያስ አፈወርቂ ጋር በምንድን ነው የምትግባቡት? በእንግሊዝኛ?
English። እሱም እንግሊዝኛ ይወዳል፣ እኔም አማርኛ እዚህ ሲናገር ሰማሁት። የሚገርም ነገር።
አሁን?
አሁን አብይ ነው። አብይ ሁለት ለውጥ አሳየ በኢሳያስ ላይ። ኢሳያስ በ public ሲስቅ ከት ብሎ አዲስ ነው ይሄ ለኔ። ኢሳያስ በአማርኛ ሲናገር ሁለቱም በጣም አዲስ ነው። የአብይ miracle ነው፣ ምንድን ነው የሚባለው?
ተአምር።
ተአምር ነው ማለት ይቻላል።
እንደው ወደ ሀገሮ ከፖለቲካ ውጭ ሲገቡ ያስደሰቱት ነገር ምንድን ነው?
አንደኛ ነገር እኛ ድንገት አይደለም ወደ ሀገር መመለስ። ድርጅታችን ሲቋቋምም ውሳኔ ያደረግነው አገር ቤት መመለስን ነው እና ከመንግስት ጋር ለብዙ ጊዜ ተደራደርን። ከአቶ ኃይለማርያም ጋር አንድ ጊዜ ኒውዮርክ ተገናኝተን እንዴት አገር ቤት ለመመለስ እንደምንችል ተወያይተን ነበር። ያ ሳይሳካ ሲቀር እኔ ከሁለት ጓደኞቼ ጋር መጥቼ ነበር ከ3 ዓመት በፊት እና 2 ቀን እንዳደርን ወደ መጣንበት እንድንመለስ ተነገረን። ወደ መጣንበት ተመለስን እና በጣም ደስ የሚለው የወጣቶች መነሳሳት ነው። ኢትዮጵያ በሙሉ በተለይ በኦሮሚያ ወጣቶች ተነሳስተዋል፣ እየተንቀሳቀሱ ነው። ይሄ ትኩስ ኃይል ነው። ይህን ኃይል ለገንቢ ድርጊቶች ላይ ብናሰማራ ኢትዮጵያ ትመጥቃለች ብዬ አምናለሁ።
አቶ መለስም ገብታችሁ ሰላማዊ ፉክክር እንድታደርጉ በሀገራችሁ ነግረዋችሁ ነበር ይባላል። ያኔ ለምን አልገባችሁም?
ሁለት ምክንያት፣ አንደኛ በመንግስት በኩል ዝም ብሎ ለይስሙላ ይላል እንጂ መለስ ሁኔታውን አመቻችቶ እንድንመለስ አይፈልግም ነበር። ሁለተኛ በእኛም በኩል በአመራር ኦነግ አመራር በኩልም ግትርነት ነበር። በጦርነት አሸንፈን ልክ እንደ ወያኔ እኛም እንሄዳለን የሚል ግምት ስለነበረ በዚህ ሁለቱ ምክንያት ሳይሳካ ቀረ።
አቶ መለስ ዜናዊ የቅርብ ሰው ኖት ለእርሶ ይባላል። እስከ ህልፈተ ህይወታቸው 6 ዓመት በፊት ትገናኙ ነበረ። ይሄን ያህል ከተግባባችሁ ለምንድን ነው በፖለቲካ መተማመን ያልቻላችሁት?
አንደኛ ነገር የሀሳብ ልውውጥ፣ የደብዳቤና የ message መልእክት መለዋወጥ፣ ከዛ የተረፈ ከዛ የዘለለ ጥብቅ ግንኙነት አልነበረንም። እኔ የእሱን የአንጎል ችሎታ በጣም አደንቃለሁ። ብዙ የሚያነብ፣ ብዙ የሚጽፍ፣ ሲናገርም ሀሳቡን የመግለጽ ችሎታ ያለው ሰው በመሆኑ አደንቀዋለሁ። Intellectual curiosity እንጋራለን ከሱ ጋር። በዚህ ምክንያት ነው እንጂ ሌላ ነገር ኖሮ አይደለም።
እንደው የአቶ መለስ ታዲያ ድክመታቸው ምንድን ነው ብለው ያስባሉ?
ያው የኢትዮጵያ መሪዎች ሁሉ ድክመት አምባገነንነት፣ አንደኛ በፓርቲው ላይ ከሜዳ ሲመጡ collegiate leadership ነበር፣ እንደ ቡድን ነበር አመራራቸው። እሱ ቀስ በቀስ ከፍተኛ ኃይል ጠቀለለ እና ሌሎቹን ታዛዥ ነው ያደረጋቸው። እሱ ስለሚያስብላቸው ማሰብ አቆሙ የቀሩት። ዛሬ ያለው ችግር አንደኛው እሱ ነው። ይሄ ደግሞ በመለስ ብቻ አልተጀመረም። በኢትዮጵያ አንድ ገናና ሰው ሁልጊዜ መምጣት አለበት። ተስፋ እናደርጋለን ይሄ ይቀራል። አሁን ወደ ህዝባዊ አስተዳደር እንሸጋገራለን ብለን ተስፋ እናደርጋለን።
ልጆች አላፈሩም?
ልጆች ሶስት ልጆች አሉኝ። እነሱ ደግሞ ልጆች አሏቸው ዛሬ።
አባትን ለመጦር ጊዜ የላቸውም እያሉኝ ነው።
ወለድኳቸው እንጂ አባት ሆኜ አላውቅም። አላሳደግኳቸውም።
ለምን?
እኔ ኮበለልኩ፣ ወንበዴ ሆንኩ። ባለቤቴ ታሰረች በደርግ ለ10 ዓመት እና እኔም አባት አልሆንኩም። እሷም እንደ እናት በቂ እንክብካቤ አላደረገችም ለልጆቻችን። ስለዚህ ልጆቼን እንደ ልጆች ሳይሆን እንደ ጓደኞቼ ነው የሚያያቸው።
ሁሉም ሰዎች ኢትዮጵያን በተለያየ አረዳድ በአንድም ቃል በአንድም አረፍተ ነገር ይገልጿታል። አቶ ሌንጮ፣ ኢትዮጵያ ማለት እንዴት ትገለጻለች በእርሶ?
የእኔ ኢትዮጵያ የብዙ ብሔሮች ሀገር ነች።
እሱ ግልጽ ነው። ሌላ ከፍቅር ከልብ የወጣ ነገር?
ቆንጆ ሀገር ነች። ብዙ ድሃ የሚበዛባት challenge ያላት ሀገር ነች።
ጥሩ ነገሯስ?
መፈለግ አለብኝ እሱን።
አይደለም?
አዎ።
እንዲህ ካሰቡ ጥሩ ነገርን በግልጽ በደንብ አላዩም።
ላስብበትና
አስበው ሌላ ቀን ጠይቃለሁ።
አዎ።
በጣም ደስ ይላል። ምን ያዝናናዎታል? ይዝናናሉ ግን?
ሲጃራ ማጨስ።
አሁንም ያጨሳሉ?
2 ፓኬት በቀን።
ጤናስ?
ምን አገባሽ ለጤናዬ?
እሺ ጨርሻለሁ። በመጨረሻ ግን ምን ያስተላልፋሉ?
በቀደም ዕለት ጠቅላይ ሚኒስትሩ ሰብስቦን 71 ፓርቲ ነው መሰለኝ የተሰበሰበው። በዚህ የትም መደረስ አይቻልም። የትም ይሄ አገር ወደፊት መንቀሳቀስ አይችልም እና ድርጅቶች እንደ ሀሳባቸው መመሳሰል ቢቀራረቡና ቢዋሃዱ አስፈላጊ ነው ብዬ አምናለሁ እና በዚህ ላይ ሁሉም ተግቶ እንዲሰራ።
አንጋፋው ፖለቲከኛ አቶ ሌንጮ ለታ እንግዳችን ነበሩ። እጅግ በጣም አመሰግናለሁ። የቀሪ ጊዜዎት ደግሞ የተሳካ እንዲሆን እመኛለሁ።
እኔም አመሰግናለሁ።